ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ለደም ግፊት ምርጥና መጥፎ የሆኑ ምግቦችን በዝርዝር በዚህ ቪዲዮ የምንዳስስ ይሆናል። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe ታደርጉ ዘንድ በአክብሮት እየጠየቅኩኝ በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮን like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ዛሬ ለልባችሁና ለአጠቃላይ ጤናችሁ በጣም አስፈላጊ በሆነ ርዕስ ላይ ነው የምንነጋገረው፣ የደም ግፊትን ስለመቆጣጠር። ከፍተኛ የደም ግፊት ወይም hypertension ብዙ ጊዜ ጸጥ ያለ ገዳይ ተብሎ ይጠራል። ምክንያቱም ምንም ምልክት ሳያሳይ ነገር ግን ወደ ከባድ ችግሮች እንደ ልብ ህመምና ስትሮክ ሊያመራ ይችላል። ጥሩ ዜናው የምትመገቡት ምግብ የደም ግፊታችሁን ለመቆጣጠር ትልቅ ሚና ይጫወታል። እንደ አሜሪካ የልብ ማህበር እና የቅርብ ጊዜ ጥናቶች እንደሚያሳዩት እንግዲህ በአመጋገብ ውስጥ ማካተት ስላለባቸው ምርጥ ምግቦችና መቀነስ ስላለባቸው መጥፎ ምግቦች እናወራለን። በመጀመሪያ እንግዲህ ለደም ግፊት ምርጥ የሆኑ ምግቦችን እንመልከት። የመጀመሪያው በፖታሲየም የበለጸጉ ምግቦችን መመገብ። ፖታሲየም ለደም ግፊት ምርጥ ንጥረ ነገር ነው። ሰውነታችን ከመጠን ያለፈ ሶዲየምን እንዲያስወግድ ይረዳል። ይህም የደም ግፊትን ሊቀንስ ይችላል። በተጨማሪም የደም ስር ግድግዳዎችን ያዝናናል። ጥሩ የፖታሲየም ምንጮች እንደ ጎመን፣ spinach እና kale ወይም ደግሞ ጎመን ያሉ ቅጠላማ አትክልቶችን ያካትታሉ። ሌሎች ምርጥ አማራጮች እንደ ሙዝ፣ ስኳር ድንች እና እንደ ምስር ያሉ ጥራጥሬዎችም ይመከራሉ ማለት ነው። እንግዲህ በሁለተኛ የደም ግፊት ምርጥ የሆኑ ምግቦች ውስጥ ጤናማ ቅባቶች ያላቸው ምግቦችን መመገብ ነው። ሁሉም ቅባቶች መጥፎ አይደሉም። ጤናማ ቅባቶች በተለይም omega-3 fatty አሲዶች እብጠትን ወይም inflammation ን ሊቀንሱ፣ የደም ስሮችን ጤናማ እንዲሆኑ ሊረዱ ይችላሉ። የ2025 የቅርብ ጊዜ ጥናቶች እነዚህ ቅባቶች አስፈላጊነት ላይ አጽንኦት ይሰጣሉ። እንደ salmon ያሉ አሳዎች ውስጥ ልታገኟቸውም ትችላላችሁ። ነገር ግን በአካባቢው እንደ አማራጭ ደግሞ እንደ አቮካዶ፣ ተልባ ያሉ ዘሮችንም ብንጠቀም እንግዲህ እንችላለን ማለት ነው። ሶስተኛ እንግዲህ የተቀመጠው በፋይበር የበለጸጉ ምግቦች ናቸው። ፋይበር ለጤናማ ልብ ቁልፍ ነው። አንድ የ2024 ጥናት እንደሚያሳየው በፋይበር የበለጸጉ አመጋገብ የደም ግፊትን በእጅጉ ሊቀንስ ይችላል። ፋይበር ክብደታችሁን ለመቆጣጠርና የሆድ ዕቃችን ጤናን ለማሻሻል ይረዳል። ይህም ከጤናማ የደም ግፊት ጋር የተያያዘ ነው። ምርጥ የፋይበር ምንጮች እንደ ጤፍ፣ ገብስ እህሎች፣ ባቄላ፣ ሽምብራ፣ ምስር ያሉ ጥራጥሬዎችንም ሊያካትት ይችላል ማለት ነው። አራተኛ እንግዲህ citrus ፍራፍሬዎች ወይም የሚኮመጥጡ ፍራፍሬዎች ናቸው። የ2025 ጥናት እንደ ብርቱካን ያሉ citrus ፍራፍሬዎች በመደበኛነት መውሰድ ከፍተኛ የደም ግፊት የመጋለጥ እድልን በእጅጉ እንደሚቀንስ አሳይቷል። እነዚህ ፍራፍሬዎች ልባችሁ ጤናማ እንዲሆን በሚረዱ ቫይታሚኖች፣ ማዕድናትና ጸረ ኦክሲዳንቶች የተሞሉ ናቸው። ከዚህ በማስከተል ደግሞ ለደም ግፊት መጥፎ ወይም የማይመከሩ ምግቦችን የምንመለከት ይሆናል ማለት ነው። ለዛሬ እንግዲህ በመጀመሪያ ያስቀመጥነው ከፍተኛ ሶዲየም ያላቸው ምግቦች ወይም ጨዋማ ምግቦችን ነው። ለደም ግፊት ዋናው ተጠያቂ ነው እንግዲህ ሶዲየም። ከመጠን ያለፈ ሶዲየም ሰውነታችን ውሃ እንዲይዝ ያደርጋል። ይህም በደም ስሮች ላይ ተጨማሪ ጫና ይፈጥራል። የአሜሪካ የልብ ማህበር በቀን ከ2300 ሚሊ ግራም ሶዲየም በላይ እንዳይወሰድ ይመከራል። ነገር ግን ብዙ ሰዎች ከዚህ እጅግ የበለጠ ይመገባሉ። በዚህ ረገድ እንግዲህ ከፍተኛ ጨው ያላቸው የበሰሉ የታሸጉ ምግቦች፣ በቅመማ ቅመሞች የታሹ የበሰሉ ምግቦች እንግዲህ አንዳንዴ ከፍተኛ ጨው ይኖራቸዋል ማለት ነው። ስለዚህ በምግባችን ውስጥ ያለውን ጨው ከግምት ማስገባት ይኖርብናል ማለት ነው። ሁለተኛ ስኳር እንግዲህ መጥፎ ለደም ግፊት መጥፎ የሆኑ ነገሮች ውስጥ ስኳር የበዛባቸው መጠጦች እና በስኳር በብዛት ገብቶባቸው የተሰሩ ጣፋጭ ምግቦች ማስወገድ ይገባል ማለት ነው። ብዙ ስኳር መብላት በተለይም ስኳር የበዛባቸው መጠጦችና ስኳር የበዛባቸው ጣፋጮች ምግቦችን መመገብ ለክብደት መጨመር ሊዳርጉ ይችላሉ። ይህም ለከፍተኛ የደም ግፊት ትልቅ ስጋት ነው። የቅርብ ጊዜ ጥናቶች በከፍተኛ ስኳር ስኳር ያላቸው ምግቦች መመገብና በከፍተኛ የደም ግፊት መካከል ቀጥተኛ ግንኙነት እንዳለ ደርሰውበታል። ከሶዳ ወይም የታሸጉ ጭማቂዎች ይልቅ ውሃ ወይም እንደ መክሰስ ደግሞ ከጣፋጭ ምግቦች ይልቅ ቆሎ ያሉ የመጠጥና የምግብ አማራጮችን መምረጥ ይመከራል ማለት ነው። ሶስተኛ የተሰሩና የተጠበሱ ምግቦች ናቸው። እንግዲህ ለደም ግፊት መጥፎ የሆኑ ምግቦች ውስጥ የሚካተቱት የተጠበሱ ምግቦችና ፈጣን ምግቦች ብዙ ወይም fast food ኦች ብዙውን ጊዜ ጤናማ ባልሆኑ የ saturated ቅባቶች፣ trans fat ኦች፣ ሶዲየም የተሞሉ ናቸው። እነዚህ ቅባቶች ኮሌስትሮልን ከፍ ሊያደርጉና የደም ስሮችን ሊጎዱ ይችላሉ። ከመጥበስ ይልቅ በእንፋሎት ማብሰል የተሻለ ያደርጋል ማለት ነው። ስለዚህ የተጠበሱ፣ ዘይት የበዛባቸው፣ ጣፋጭ የበዛባቸው ምግቦችን ማስወገድ ይገባናል ማለት ነው። እንግዲህ የደም ግፊታችሁን መቆጣጠር ማለት ብልህና የማያቋርጥ ምርጫዎችን ማድረግ ነው። በፖታሲየም የበለጸጉ አትክልቶች፣ ጤናማ ቅባቶችንና ፋይበርን ወደ ምግቦቻችሁ ለመጨመር ትኩረት መስጠት ያስፈልጋል። እንዲሁም ጨው፣ ስኳርና ፈጣን ምግቦችን ወይም fast food ኦችን መቀነስ ያስፈልጋል ማለት ነው። አስታውሱ፣ ትናንሽ ለውጦች ትልቅ ለውጥ ሊያመጡ ይችላሉ። ለደም ግፊት የሚስማማ ተወዳጅ ምግባችሁ ምን እንደሆነ ደግሞ comment ላይ ብታሳውቁን ደስ ይለናል። እስካሁን ይህን ቪዲዮ ስለተመለከታችሁ እያመሰገንኩኝ ቪዲዮን ከወደዳችሁት like በማድረግ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ ለብዙሃን መረጃው ይዳረስ ዘንድ እንጠይቃለን። ሀሳብ አስተያየት ካላችሁ ቢሻሻል ቢጨመርልኝ ቢሰራልኝ የምትሉትን ነገሮች comment ላይ ያሳውቁን። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷን መጫናችሁን እንዳትረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ጊዜ።